ሰላም ጤና ይስጥልኝ። እንደምንሰንበታችሁ የተከበራችሁ ተመልካቾቻችን በያላችሁበት ሳምንታዊውን የትዝታ አልበም ፕሮግራማችንን እነሆ ጀምረናል። የፕሮግራሙ አዘጋጅና አቅራቢ ሰለሞን ክፍሌ ከካሜራ ባለሙያው አማኑኤል ተፈራ ጋር በጋራ በመሆን እንግዲህ የዛሬው የትዝታ አልበም ፕሮግራማችን ርዕሰ ጉዳይ አድርጎ እናንተን በትዝታ ወደኋላ መውሰድ የፈለገው ስለ እድገት በህብረት የእውቀትና የስራ ዘመቻ ላይ ነው። እንግዲህ እድገት በህብረት የእውቀትና የስራ ዘመቻ ከታወጀበት ጊዜ ጀምሮ ተማሪዎች ከ10ኛ ክፍል ማለት ነው የዩኒቨርሲቲ ተማሪዎችን ጨምሮ በርካታ መምህራን አቅፎ የተካሄደ ትልቅ መርሃ ግብር እንደነበረ ይታወቃል። ስለዚህ ዛሬ ትኩረት አድርገን ወደ እናንተ ማድረስ የፈለግነው ጉዳይ ይህንን ጉዳይ ነው ማለት ነው። በተለይም ደግሞ በእድገት በህብረት የእውቀትና የስራ ዘመቻን ለማነሳሳት፣ ለማጠናከር፣ ወኔ ለማሰጠት የቻሉ የተመረጡ ሙዚቃዎችንም በየመካከሉ እየጋበዝኩ ነው እንግዲህ ቆይታ የምናደርገው። አብራችሁን ትቆዩ ጋብዛለሁ። መልካም ጊዜ በድጋሚ።
መሄዴ ነው ገጠር፣ መሄዴ ነው ዘመቻ፣ መሄዴ ነው ገጠር፣ ድንቁርናን ላጠፋ ከኢትዮጵያ ምድር።
በ1966 ዓ.ም የተካሄደው ትልቁ አብዮት ማለት ነው፣ የአብዮቱ እንቅስቃሴ የንጉሱን የቀዳማዊ ኃይለ ሥላሴን ዘውዳዊ አገዛዝ ገርስሶ እንግዲህ ወታደራዊ መንግስቱ በ66 የካቲት የተቀሰቀሰው አብዮት ማለት ነው። በ1967 መስከረም 2 ነው እንግዲህ ስልጣነ መንበሩን የተረከበው ማለት ነው። ከዛ በኋላ እንግዲህ በአዲስ አሰራር በአዲስ ስርዓተ መንግስት የመጣው የደርግ መንግስት ትልቅ አዋጅ እንዳወጀ ነው የሚታወቀው። ለዚህም ደግሞ እዚህ አጠገቤ የሚገኘው የኢትዮጵያ ሬዲዮ የሚወክለው ሬዲዮ በተለይም በኢትዮጵያ ሬዲዮ ነው የታወጀው ይሄ አዋጅ ማለት ነው። ስለዚህም እንግዲህ ንጉሱ ከስልጣን ወረዱ። ደርግ መንግስት የጊዜያዊ ወታደራዊ አስተዳደር ደርግ ብሎ ካወጀ በኋላ የተለያዩ አዋጆችን እያወጀ እያወጀ ነው እንግዲህ የመጣው ማለት ነው። በዛው አመት እንግዲህ በተለይም ህዳር 16 ላይ 67 ላይ ማለት ነው ትልቅ አዋጅ በዚህ በኢትዮጵያ ሬዲዮ ተነገረ ማለት ነው። ይህም ማለት እንግዲህ በተለይም በገጠሩ ክፍል ያለው ወገን በከተማ ያለው ወጣት ሄዶ እንዲያነቃ፣ እንዲያስተምር፣ በመሰረተ ልማት እገዛ እንዲያደርግ፣ በጓሮ አትክልት፣ በጤና፣ በሕክምና ሁሉ ዘርፈ ብዙ እንቅስቃሴ ለማድረግ ነው እንግዲህ ይህ አዋጅ የታወጀው። ስለዚህም ህዳር 16 1967 ዓ.ም ጊዜያዊ አስተዳደር መንግስት የእድገት በህብረት የእውቀትና የስራ ዘመቻ። አንዳንድ ጊዜ አሁን ዝም ብለን እድገት በህብረት ነው የምንለው፣ ግን ሙሉ ሀሳቡ ወይም ሙሉ ርዕሰ ጉዳዩ እድገት በህብረት የእውቀትና የስራ ዘመቻ በሚል መርሃ ግብር ነው እንግዲህ ህዳር 16 1967 ዓ.ም በኢትዮጵያ ሬዲዮ አዋጁ ታወጀ። ስለዚህም ተማሪዎች ከ10ኛ ክፍል ጀምሮ ወደ ላይ እስከ ዩኒቨርሲቲ ድረስ ማለት ነው በየክፍለ ሀገሩ በዛን ጊዜ ማለት ነው ያሉትም አዲስ አበባም ያሉትም ተማሪዎች ምደባ እየተደረገ በመላው ሀገሪቱ እንዲሰራጭ፣ ተማሪው ሄዶ እንዲያነቃ፣ እንዲያስተምር፣ እንዲያግዝ ነው የተደረገው ማለት ነው። የሁሉም ተማሪዎች ስም የኢትዮጵያ ጠቅላላ ማለት ነው የክፍለ ሀገሩም የአዲስ አበባውም ተማሪዎች ስም በዚሁ በኢትዮጵያ ሬዲዮ ነበር የሚጠራውና እጅግ በጣም የሚገርም ነው። ስለዚህ እያንዳንዱ ተማሪ የት እንደደረሰው ስም ዝርዝሩ ይነገራልና አዳምጡ እንባል ነበር ልጅ ሆነንና እጅግ በጣም የሚገርም ነው።
ስለዚህ ወደ ተከታይ የሙዚቃ ግብዣ ላልፍ ነው ማለት ነው። እንግዲህ ለዚሁ ለእድገት በህብረት የእውቀትና የስራ ዘመቻ ቅስቀሳ ሊሆን የሚችል የተማሪውን ስሜት የመምህራኑን ስሜት እንዲያነቃ ተብሎ የተዘጋጀውን ተከታዩን የህብረ ዝማሬ ነው ለእናንተ የማደርሰው። በዚህ ህብረ ዝማሬ ላይ እንግዲህ ክብር ዘበኛ በኋላ ማዕከላዊ እዝ የተባለው የሙዚቃ ቡድን አንጋፋውን ድምፃዊ ጥላሁን ገሰሰን ፊት አውራሪ አድርጎ በህብረ ዝማሬ ለእድገት በህብረት እንዝመት ወንድና ሴት ሳንል በአንድነት ዜማውን ተከታተሉ። መልካም ጊዜ።
ስንፍና ይቅረብን አያሻም እረፍት፣ እንገስግስ ወደፊት ለእድገት በህብረት፣ ለእድገት በህብረት። ሀገር የምታድግ በስራ ነውና ለእድገት እንታጠቅ፣ ይቅርብን ስንፍና፣ ይቅርብን ስንፍና። ለእድገት በህብረት እንዝመት፣ ለእድገት በህብረት እንዝመት፣ ወንድና ሴት ሳንል በአንድነት። ሀገሬ ሀገሬ ማለት ብቻ አይበቃ፣ ሰንደቅ ምላት እንጂ በተቻለን አቅም፣ በተቻለን አቅም ሁሉም በየመልኩ አለውና ክብር። ስራ ነው ክብራችን፣ ስራን እናክብር፣ ስራን እናክብር። ስንፍና ይቅረብን አያሻም እረፍት፣ እንገስግስ ወደፊት ለእድገት በህብረት፣ ለእድገት በህብረት። ሀገር የምታድግ በስራ ነውና ለእድገት እንታጠቅ፣ ይቅርብን ስንፍና፣ ይቅርብን ስንፍና። ለእድገት በህብረት እንዝመት፣ ለእድገት በህብረት እንዝመት፣ ወንድና ሴት ሳንል በአንድነት። ሀገሬ ሀገሬ ማለት ብቻ አይበቃ፣ ሰንደቅ ምላት እንጂ በተቻለን አቅም፣ በተቻለን አቅም ሁሉም በየመልኩ አለውና ክብር። ስራ ነው ክብራችን፣ ስራን እናክብር፣ ስራን እናክብር።
በዚሁ በእድገት በህብረት የእውቀትና የስራ ዘመቻ ተሳትፏቸው በኢትዮጵያ ሬዲዮ የስም ዝርዝራቸው አዋጁ ከተነገረ በኋላ በተለይም የአዲስ አበባው ለክፍለ ሀገሩም እንደመነሻ በተለይ የአዲስ አበባው እንደመነሻ የተደረገው ታህሳስ 12 ላይ በጃን ሜዳ ነበረ። እንግዲህ ዩኒፎርማቸውን፣ ትጥቃቸውን፣ ኮፍያቸውን፣ ቱታቸውን በተለይ እዚህ ባጅ ያለው ነው የእድገት በህብረት የእውቀትና የስራ ዘመቻ የሚል ባጅ ያለው የኮፍያውም ቱታውንም አድርገዋል። ሻንጣቸውን ይዘዋል። ቤተሰብ፣ ወዳጅ ዘመድ እየተቃቀፈ እየተሳሳመ እንግዲህ ስንብቱ ታህሳስ 12 1967 ዓ.ም ከጃን ሜዳ ነበረ እና ጃን ሜዳ በሰው ተጥለቅልቆ አውቶቡሶች የዛን ጊዜ ሎንችን፣ ችኳንታ የሚባሉት ናቸው። በጣም በሰፊው እንግዲህ የእናት ሀገር ጥሪን መሰረት ያደረገ ነበረ ከበፊቱም። ስለዚህ ብዙ የመኪና ባለቤቶች፣ ሹፌሮች በነፃ አገልግሎት በመስጠት እነኚህን ተማሪዎችና መምህራን ወደ ተመደቡበት የዘመቻ ጣቢያ የመውሰድ የማጓጓዝ ነገር እንደነበር ነው የሚታወቀውና እንግዲህ ከዚሁ ከጃን ሜዳ ስንብቱ ተደርጓል ማለት ነው። በዚህ መርሃ ግብር ላይ እንግዲህ በርካታ መምህራን እንደ አዝማች ሆነው አብረዋቸው እንደሄዱ ነው የሚታወቀው። ታህሳስ 12 መነሻው ይሁን እንጂ እስከ ጥር 2 ድረስ እንደቀጠለ ነው የሚታወቀው። እንግዲህ እንደዚህ የተባለ በምዕራፍ ምዕራፍ እየተከፋፈሉ ከአዲስ አበባም ከየክፍለ ሀገሩም ከቦታ ቦታ እየሄዱ እንግዲህ የዘመቻ መርሃ ግብሩ ተጀመረ ማለት ነው። ወደ ተከታዩ ሙዚቃ ግብዣ ላልፍ ነው። በተከታይነት የምጋብዛችሁ ሙዚቃ ደግሞ ምድር ጦር ክሽን አድርጎ ለዚሁ ለእድገት በህብረት የእውቀትና የስራ ዘመቻ ያዘጋጀውን የተወዳጁን ድምፃዊ የታምራት ሞላን ዜማ ነው። ታምራት ሞላም እንደዚሁ በህይወት ግቡ በህይወት ዘመቻ የምትሄዱ ለእድገት በህብረት ነው የሚለው ሙዚቃውን ነው።
በሕይወት ግቡ በሕይወት፣ በሕይወት ግቡ በሕይወት፣ ዘመቻ የምትሄዱ ለእድገት በህብረት። እውቀት የጠማውን ከርታታ ገበሬ እንድትመግቡት የጥበብን ፍሬ፣ እዚህ ላይ ነውና የለውጡ ቁም ነገር፣ ደንቆሮ እንዲሰማ ዲዳው እንዲናገር። አድባር ትቀበላችሁ ወገን ይደግፋችሁ፣ በደስታ በሆታ እንደሸኘናችሁ በሳቅ በፈገግታን እንቀበላችሁ። በሕይወት ግቡ በሕይወት፣ በሕይወት ግቡ በሕይወት፣ ዘመቻ የምትሄዱ ለእድገት በህብረት። ወንዞች የጋረዱት ገጠሬው ባላገር ድልድዩን ስሩና እንደ ልብ ይሻገር፣ እሰፈሩ ድረስ በፍጥነት ሄዶና ደረስን በሉት ከተፍ በሉና።
ዘማቾቹ ወደ ተመደቡበት ቦታ የሄዱበት አጋጣሚ እንግዲህ እጅግ በጣም የሚገርም ነው። ከአዲስ አበባ ወጥተው የማያውቁ ልጆች ሊሆኑ ይችላሉ፣ ወይም ደግሞ የገጠሩን ክፍል በጣም ጠልቀው የማያውቁ ተማሪዎች ሊሆኑ ይችላሉ። ግን ያንን ወኔ ይዘው ያንን የመጀመሪያ እንግዲህ ስልጠናቸውን ከወሰዱ በኋላ ነው እንግዲህ ወደ መርሃ ግብሩ የተሳተፉትና ወደ መርሃ ግብሩ ወደ ጉዳዩ ወደ እድገት በህብረት የእውቀትና የስራ ዘመቻው ተሳትፏቸው ሲያመሩ በሎንችን ቀደም ሲል እንዳልኳቸው በችኳንታ፣ በአውቶቡስ፣ በፈረስ፣ በበቅሎ እንደዚሁም ደግሞ በትንንሽ የአውሮፕላን መኪና የማይገባባቸው ቦታዎች ላይ ድረስ ተሻግረው እየሄዱ ነው እንግዲህ ተማሪዎችን ከቦታ ቦታ የሚጓጓዙበት ማለት ነው። ለዚህም እንግዲህ በተለይም ሁለት ሁለት ዩኒፎርም ተሰጥቷቸው እንደነበረ፣ ከሁለት ሁለት ዩኒፎርሙ በተጨማሪ ደግሞ በቀን በቀን የ5 ብር የቀን አበልም እንዳላቸው ነው። እንግዲህ 5 ብር የዛን ጊዜ በጣም እጅግ በጣም ዋጋ ያላት ብር ነች። ለዛም ነው እንግዲህ ለተማሪዎቹ በቀን የ5 ብር አበል፣ የምግብና የመጠጥ እንደዚሁም የመኝታ አገልግሎት ይሰጣቸዋል። በነገራችን ላይ በዚሁ በሰፈሩበት ጣቢያ መንግስት የምግብ አቅርቦት ያድርግ እንጂ የማብሰሉ ጉዳይ የዛው የዘማቾቹ ጉዳይ ነው። እንጨት ይፈልጣሉ፣ ሴቶቹ በእንስራ ተሸክመው ውሃ ይቀዳሉ፣ ምግብ የሚያበስሉ፣ ልብስ የሚያጥቡ፣ ቦታ የሚያጸዱ፣ እንግዲህ ሁሉም ተከፋፍሎ በየቡድን በየቡድኑ ተራ እየተሰጠው የከሌ የዛሬ ምግብ አብሳይ ነው፣ ነገ የከሌ የምግብ አብሳይ ነው ተብሎ ነው። ሴቶች ብቻ ሳይሆኑ ወንዶቹም እንደዚሁ ተረዳርተው ራሳቸው ምግብ አብስለው ነበረ የሚበሉትና ይሄ ትልቅ መነሳሳትን የፈጠረላቸው ጉዳይ ነው እና ይሄ ፍቅርና አንድነትንም የመሰረቱበት ጉዳይ ነው። ሴቶች በከተማ ውስጥ ከቧንቧ ውሃ መቅዳት ባሻገር እንግዲህ እዛ ገጠር ድረስ ሄደው በእንስራ ጀርባቸው ላይ ተሸክመው በርቀት ብዙ ኪሎ ሜትሮችን በእግራቸው ተጉዘው ውሃ ቀድተው ያመጡ ነበርና ይሄ በጣም ትልቅ የማይረሳ ጉዳይ ነው። ከዛ በተረፈ እንግዲህ ይህንን ከሰሩ በኋላ ተሻግረው ገበሬውን፣ አርሶ አደሩን የሚያነቁት፣ የሚያስተምሩት፣ የሚያግዙት ማለት ነው። ለዚህም እንግዲህ ትልቁ መርሃ ግብር ደግሞ ከጓሮ አትክልት፣ ከጤና፣ ከአካባቢ ልማት፣ መሰረተ ልማት መዘርጋቱ በተጨማሪ ትልቁ ጉዳይ መሰረተ ትምህርት ነው። እንግዲህ መሰረተ ትምህርት በዛን ጊዜ እንግዲህ መሰረቱን የጣለ ጉዳይ ነው። ተማሪዎቹ ጠመኔ ይዘው እንዳስተማሪ ጎልማሶችን ፊደል የሚያስቆጥሩት ማለት ነው። ለዛም ነው እንግዲህ ትልቅ መሰረት ኖሮት ተሻግሮ ዛሬም ድረስ በመሰረተ ትምህርት ትምህርታቸውን የጀመሩ ውጤታማ ሆነው ዛሬ ትልቅ ሰው ሆነው የምናያቸው። በተከታይነት እንግዲህ የምናልፈው እድገት በህብረት የእውቀትና የስራ ዘመቻ ማስፈጸሚያው ትልቁ ጉዳይ ፊደል ማስቆጠር፣ ከጨለማ ወደ ብርሃን ወገኖቻችን በተለይም አረጋውያን ጎልማሶች እንዲመጡ የተደረገበት ትልቅ መርሃ ግብር ነውና አሁን ደግሞ በተከታይነት የራስ ቲያትሩ ፀሐዬ ዮሐንስ ማንበብና መጻፍ ዋናው ቁም ነገሩ የሚለውን ትልቅ መልእክት ያለውን ዜማ ነው የምጋብዛችሁ። ዜማውን ተጋበዙልን። ተመልሰን እንገናኛለን። በድጋሚ የትዝታ አልበም ፕሮግራማችን ይቀጥላል። መልካም ጊዜ።
ዋናው ቁም ነገር ከሕይወቴ ጎሎ እሸበር ጀመር። የዘመድ ሰላምታ ሲመጣ ደብዳቤ መርዶ ይመስለኝና ሲደነግጥ ልቤ፣ አንብቡልኝ ብዬ ሳስነብብ ለሰው እረፍት አገኛለሁ መልእክቱን ሳውቀው። ማንበብና መጻፍ ዋናው ቁም ነገር ከሕይወቴ ጎሎ እሸበር ጀመር። ፊደሉን ሳያቸው መልሰው ያዩኛል፣ ሌላው ሲያነባቸው እኔን ይጨንቀኛል። አንብቡልኝ እያልኩ ሰውን ሰለቸኝ፣ በፍጥነት ተምሬ ማወቅ አለብኝ። ማንበብና መጻፍ ዋናው ቁም ነገር ከሕይወቴ ጎሎ እሸበር ጀመር። አንብቡልኝ እያልኩ ያስቸገርኩ አሁን እኔም የማውቅበት መጣልኝ ዘመን። እኔን ለማሻሻል እኔው እጥራለሁ፣ በአሉኝ ጊዜያቶች ትምህርት እማራለሁ። ማንበብና መጻፍ ዋናው ቁም ነገር ከሕይወቴ ጎሎ ነበር ጀመር። ጓዲትና ጓዶች ምሁሮቹ ናችሁ፣ ትምህርት ለብዙሃን ይሁን ዓላማችሁ። ከመሃይሞች ሰልፍ በፍጥነት ወጥቼ ተምሬ ላስተምር እርዱኝ ወገኖቼ። ማንበብና መጻፍ ዋናው ቁም ነገር ከሕይወቴ ጎሎ እሸበር ጀመር።
የእድገት በህብረት የእውቀትና የስራ ዘመቻ መርሃ ግብር ከ1967 ታህሳስ 12 ጀምሮ ለሁለት ተከታታይ ዓመታት ነው የቆየው ማለት ነው። እንግዲህ መርሃ ግብሩ 2 ዓመታትን እንግዲህ ተማሪዎችን፣ ሰልጣኞችን፣ አሰልጣኞችን በዙር በፈረቃ እያደረገ ለ2 ዓመታት እንግዲህ ቆይታ አድርጓል ማለት ነው። እንግዲህ በዚህ ጉዳይ ላይ እንግዲህ ቀደም ሲል እንዳልኳችሁ በጤና ጉዳይ ጤናን በተመለከተ በተለይም መሰረታዊ የሆኑ የጤና ምልከታዎችን በማስተማር ዲዲቲ መርጨት፣ የአካባቢን የኮሌራን በሽታ እንዳይስፋፋ፣ መንገዶች በቆሻሻ እንዳይሞሉ፣ ወንዞች እንዲጸዱ የማድረግ፣ ለወንዞች ደግሞ እንደገና ግንባታ ድልድይ የመስራት ነገር፣ በተለይ ከመሰረተ ልማት ጋር ደግሞ ድልድይ ራሱ የመዘርጋት፣ ጥርጊያ መንገድ የማንጠፍ የመጥረግ፣ ሰፋፊ እርሻ መሬቶችን ደግሞ በተለይም ገበሬው አቅም እንዳያንሰው የመርዳት፣ እርሻ ራሱ የማገዝ ነገር ሁሉ ነገር ያለው ነው። ስለዚህ በጤና፣ በመሰረተ ልማት፣ በትምህርት እንደዚሁም ደግሞ በተለይ እርሻን በተመለከተ ቀደም ሲል እንዳልኳችሁ እነኝህን ሁሉ ያካተቱ ጉዳዮችን ነበረ ገበሬው ድረስ ዘልቀው እንግዲህ መንደሩ ድረስ ገብተው የሚያግዙት ማለት ነው። ገበሬውም ደግሞ እነኚህ በተለይም የከተማ ልጆች በብርቅዬ ወደሱ እንግዲህ ደርሰው የማስተማር የማገዝ ነገር ሲያመጡ ዝም ብሎ አላየም። ቤት ያፈራውን ወተቱን የሚበላውን ነገር በሙሉ እያገዘ እየሰጠ እንደገዛን ባህሉን ትውፊቱን ደግሞ እያጋራ በጭፈራ ይሄ በተለይ የሚያዝናኑ ነገሮች ምሽቶቹን አብሮ የማሳለፍ ነገር፣ ይሄ በተለይ ሙዚቃን የተለያዩ ባህል ነክ የሆኑ ነገሮችን ደግሞ አብሮ ተሳስሮ ተጋግዞ የማካሄድ ነገር እንደነበረ ነው። በተለይም ሰፊውን ጊዜያቸውን ከዚህ ከከተማም የተለያዩ ኦርኬስትራዎች የተለያዩ የሙዚቃ ቡድኖችም እዛው ቦታው ድረስ እየሄዱ ትርኢቶችን ያሳዩ ነበረ። ለምን እነኚህ ተማሪ ዘማቾች ስሜታቸው ጠንካራ እንዲሆን፣ እንዳይደክማቸው፣ እንዲጎብዙ፣ እንዲበረቱ ሊያደርጉ የሚችሉ ማለት ነው። ስለዚህ ነው እንግዲህ ቀደም ሲልም በተለይም በኢትዮጵያ ሬዲዮ የሚተላለፉ የነበሩ የእድገት በህብረት የእውቀትና የስራ ዘመቻ ዜማዎች ወኔን የሚያነሳሱ ናቸው እና ለዛም ነው እንግዲህ ቦታው ድረስ ሄደው እነኚሁ የሙዚቃ ቡድኖች እነኚሁ የሙዚቃ ሰዎች ያነቃቁ፣ ያስተምሩ፣ ያነቁ ነበር እና ሙዚቃም ትልቅ ግብዓት እንደነበረች ነው በዚህ ዘመቻ ላይ ከተማሪዎቹ፣ ከመምህራኑ፣ ገበሬው፣ አርሶ አደሩ አስተሳስሮ በሙሉ ጉልበታቸው ጠንካራ እንዲሆን ያስቻለ ጉዳይ ነው ሙዚቃው ማለት ነው። የዚህ የእድገት በህብረት የእውቀትና የስራ ዘመቻ ማለት ነው። ለዚህም እንግዲህ እንደ መጨረሻ ግብዣ አድርጌ ወደ እናንተ የማደርሰው የጥላዬ ጨዋቃን አሸወይና ነው። እንግዲህ ጥላዬ ጨዋቃን በበኩል እንግዲህ ለዘማቾቹ ማነሻሻ ማወደሻ የሚሆን በግጥም ክሽን ያለውን ዜማ ነው ወደ እናንተ የማደርሰው። ዜማውን ተከታተሉ። ተመልሰን እንገናኛለን።
አሄ አሸ ወይና ወይና ሆሆ አሸ ወይና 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 አሸ ወይና ማለቴ ለዘማቿቴ ለኢትዮጵያ ትቅደም አባሪ ለሆንሽ ለእድገት በህብረት ቀድመሽ ለዘመትሽው ለወገንሽ መድህን አንቺን የሰዋሽው ታሪክ ነው ቤዛ ነው ለትውልድ የተውሽው። አሸ ወይና ማለቴ ለዘማቿቴ ዘማች ቢዘምት በረሃ ቢመገብ ቢዘምት በረሃ ቢመገብ ፍሬ ጥሩሃ አሸ ወይና ወይና አሆሆ አሸ ወይና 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 አሸ ወይና ማለቴ ለዘማቿቴ። ኦ አሄ አሸ ወይና ወይና ሆሆ አሸ ወይና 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 አሸ ወይና ማለቴ ለዘማቿቴ ለኢትዮጵያ ትቅደም አባሪ ለሆንሽ ለእድገት በህብረት ቀድመሽ ለዘመትሽው ለወገንሽ መድህን አንቺን የሰዋሽው ታሪክ ነው ቤዛ ነው ለትውልድ የተውሺው አሸ ወይና ማለቴ ለዘማቿቴ። ዘማች ቢዘምት በረሃ ቢመገብ ፍሬ ጥሩሃ ዘማች ቢዘምት በረሃ ቢመገብ ፍሬ ጥሩሃ አሸ ወይና ወይና አሆሆ አሸ ወይና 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 አሸ ወይና ማለቴ ለዘማቿቴ።
ፕሮግራማችንን ለማጠናቀቅ የቀረን ጊዜ ጥቂት ደቂቃ ነው። እንግዲህ በዚህ ደቂቃ ውስጥ ደግሞ በተለይም እነኚህ ተማሪዎች እንግዲህ ግዳጃቸውን ተልኳቸውን ጨርሰው ደግሞ ሲመጡ የተለያዩ ማበረታቻ እንደሚሰጣቸው ይታወቃል። ለዚህም ደግሞ የውጭ ትምህርት እድልም ድረስ የማግኘት ነገር እንደነበረ ነው የሚታወቀው። በዛውን መጠን ደግሞ በዚህ ግዳጅና በዚህ ዘመቻ ላይ ደግሞ ሳይሳተፍ የቀረ፣ የጠፋ፣ የኮበለለ ደግሞ በተያዘበት ለእስራት ሁሉ እንደሚቀጣ ነበረ የሚታወቀው። ያም ሆነ ይህ ግን በተለይም አሁን ላሉትም ወጣቶች ማስተላለፍ የሚቻለው ማለት ነው ከዚህ ጋር የሚያስተሳስረው በተለይ ለወገን ደራሽ ወገን ነው። ወጣቶች በተለይ ትልቅ ጉልበት ያላቸው ናቸው። ትልቅ የማሰብ የማንቃት ጉልበት ያላቸው ናቸውና ከዚህ ዘመቻ የምንማረው በተለይም ለሀገር ለወገን የሚሰሰት ጉልበት እንደሌለ ነው። ምንም ቦታ ጊዜ የማይመረጥበት ነውና በዚህ የእረፍት ጊዜና በዚህ የክረምት ጊዜም እንደዚሁ ወጣቶች ያላቸውን አቅም ያላቸውን እውቀት በተለይ ለወገን ማካፈል እንዳለባቸው ነው የምንረዳው ማለት ነው። የዛሬውን ፕሮግራማችንን እንግዲህ ቀደም ሲል በእድገት በህብረት የእውቀትና የስራ ዘመቻ ጉዳዮችና ሙዚቃዎቹ ላይ ቆይታ አድርጌያለሁ። ሳምንት በሌላ ጉዳይ እንገናኛለን። የዛሬውን በዚሁ አበቃ። የፕሮግራሙ አዘጋጅና አቅራቢ ሰለሞን ክፍሌ ከካሜራ ባለሙያው አማኑኤል ተፈራ ጋር በጋራ በመሆን በዚሁ ሰናበታለሁ። እስከ ሳምንት፣ መልካም ሳምንት።